አናደርግም። አብረን ግን ኢየሱስ ስለሆነ እየተከበረ ያለው አብረን ዕለቱ ላይ ኢየሱስን እናከብራለን፣ እናመሰግናለን። ያው ለሞተው ጌታ አንድ ቀን ሁለት ቀን ተገብቶት ሳይሆን በተለየ ፊቱ ላይ ደስ ይለኛል፣ ለጌታችን ማለት ነው። እና በጣም ሁሌ ነፍሴን ሚነዝራት፣ ስሜቴን ፍቃዴንም እውቀቴንም ጨምድዶ የሚይዝ በጣም የተባረከ ቃል አለ እና አማንም ገብቷል፣ ጀርሚም ገብቷል። ሰላም ይበሉና እሱን ነገር አውርተን መሀል ላይ እየዘመረ እንዲህ formal የሆነ ንግግር ሳይሆን እንዳሁኑ ዝማሬ ነፍሳችንን የምትረሰርስበት የሚያረካን ሌላ ምንም የለም። በደማቁ ጨለማችን ላይ ድንገት ያለኛ ፍላጎት በእግዚአብሔር አብ ፈቃድ በመንፈስ ቅዱስ ደግሞ ማህተብነት በጨለማው ሕይወታችን ላይ ብርሃን ሆኖ የፈነጠቀ የንጋት ኮከብ ኢየሱስ፣ የንጋት ኮከብ፣ የውበታችን ድምዳሜ ኢየሱስ፣ መንግስተ ሰማይ የሚባል ሀገር ላይ የመኖር ፍቃዳችን green card ኣችን የሆነ ኢየሱስ፣ የማይታደስ green card፣ የማይቀማ green card፣ ማንም መጥቶ የማይወስደው ሰማይ ለሚባል ሀገር እንደ ፓስፖርታችን የሆነ መግቢያ ካርዳችን የሆነ ኢየሱስ፣ ኢየሱስ ሀገር ያስቀየረን፣ ዘር ያስቀየረን ኢየሱስ እና በቃ ይሄ ጌታ የፍቅር ቋንቋችን ሁሉ ይገባዋል። የቃላቶቻችን ውበት ይገባዋል። የዜሞቻችን ጥልቀት ይገባዋል። የግጥሞቻችን መሰደር ይገባዋል፣ ይገባዋል። ሰማይም እንደዚህ አይደል የሚለው? ታርዷልና ከነገድና ከቋንቋ ሕዝብን ለራስ መንግስትን አድርገሃልና ብሎ አይደል ሰማይ የሚያመሰግኑት? ሰማይ መልአክ ከመልአክ ጋር የሚታየው በመልአኩ ብርሃን አይደለም፣ በበጉ ብርሃን በኩል ነው። ምእመን ከምእመን ጋር የሚታየው፣ apostle እዛ ያሉ ሐዋርያት እንኳን አንዱ ሐዋርያ ከአንዱ ሐዋርያ ጋር የሚተያየው፣ እነዛ 24ቱ ሽማግሌዎች ምናቃቸው ማናቃቸው እልፍ አላፍት ድንቆች እርስ በርስ እንኳን የሚተያዩት በኢየሱስ ብርሃን በኩል ነው። የከተማዋ መብራት፣ የከተማዋ ውበት፣ የከተማዋ ሙላት ኢየሱስ ስለሆነ ማለት ነው። እና ይህ ጌታ የነፍሳችን ቤዛ ነው። ይህ ጌታ ከአብ ጋር የታረቅንበት፣ ከመንፈስ ቅዱስ ጋር የተወዳጀንበት፣ ከራሱ ጋር በፍቅር የተቀራረብንበት ድልድያችን ነው። በቃ የፈረሰውን የፍቅር ድልድይ መገንባት የሚችል የፍቅር አናጺው ኢየሱስ ነው። የፍቅር ድልድይ ከእንደገና ማነጽ የሚችል የፍቅር አናጺው ኢየሱስ ነው። ኢየሱስ ባነጸው የፍቅር ድልድይ በራሱ ላይ ተራምደን፣ በኢየሱስ ላይ ተጉዘን፣ መንገድ ነኝ ስላለ በመንገድነቱ ላይ ሄደን፣ በእውነቱ ላይ ቆመን፣ በህይወቱ ላይ በህይወት ኖረን ወደ አብ ልንደርስበት የምንችል ብቸኛው መንገድ፣ ብቸኛው ህይወት፣ ብቸኛው እውነት ኢየሱስ ነው። ይሄ ሰማይ ላይ የህይወታችን ሰማይ ላይ ይህንን እውነት የሚያደበዝዝ የትኛውም ስልጣን የተመታ ይሆናል። በስሙ ጉልበት የትኛውም ኃይል የደበዘዘ ይሆናል በስሙ ጉልበት። እና ደስ ይለኛል፣ ደስ ይለኛል። ምን አንገታችሁን ቀና ቀና ያስብላችኋል? ምን በትምክት ያስወራችኋል ካላችሁን፣ እግዚአብሔር ፊት የምንቆምበት ምን ድፍረት አለ? እጅ ከምን ከተባልን ኢየሱስ ነው ድፍረታችን፣ ኢየሱስ ነው። አማንዬ ችግር የለውም፣ እንትን በለው ታገሉ። ኔትወርክ አስቸግሮታል አማን። በቃ የኛ ውበት የኛ ድምቀት በአብ ፊት ለብሰ ነው የምንታየው። የክብር ሸማችን፣ የክብር ሸማዬ ሲል ነበር አገኘው ይደግ። የክብር ሸማችን መጽሐፉ ልበሱት ያለን የክብር ሸማችን፣ እዛ ሰማይ የተጠራንበት የሰርግ ድግስ ላይ dressing code ኡ ኢየሱስ ነው። በቃ አንዳንድ ትልልቅ ቤቶች አሉ፣ dressing code አለ። ዛሬ ነጭ ልበሱ ከተባለ ጥቁር ለብሰ ከመጣ የዛ ቤት እንግዳ አይደለም። ዛሬ ቀይ ልበሱ ተብለ ቡራቡሬ ለብሰ ከመጣ የዛ ቤት እንግዳ አይደለም። ሰማይ ድግስ አዘጋጅቷል። የበጉ ሰርግ ላይ አብ የሚወደውን ልጅ ከሚወዳት ቤተ ክርስቲያን ጋር ለዘላለም ኪዳን ሊያደርግ፣ ለዘላለም ህብረት ሊያደርግ የጠራው ሰርግ ላይ ልበሱት ያለው ልብስ ኢየሱስ ይባላል። ኢየሱስ።
የክብር ልብሳችን፣ የማዕረግ መጠሪያችን፣ እግዚአብሔር አብ አቤት የሚለን ፊቱን የሚያዞርበት ስማችን፣ የክብር ስማችን ኢየሱስ፣ ኢየሱስ፣ የመታየት እውነታችን ኢየሱስ። እና ዛሬ ደስ ይላል። በቃ ይሄ ኢየሱስ ነው የኛ እውነት፣ ይሄ ኢየሱስ ነው የኛ ጌታ። እንዴት እንዴት ቢያደርግ ነው አንተ ቀና ብለህ እግዚአብሔርን የምታየው ካላችሁ፣ የጽድቅ ጥሩራችን የጽድቅ ልብሳችን ኢየሱስ ነው። ኢየሱስ ነው። ቀና ብለን የምናይበት እግዚአብሔር ፊት ከደረታችን እስከዚህ ድረስ የለበስነው የጽድቅ ኢየሱስ ነው። ስለዚህ ይሄንን ጌታ፣ ይሄንን ውድ፣ ይሄንን ድንቅ፣ ይሄንን አምላክ፣ የእግዚአብሔር ልጅ የሆነውን፣ ከቅድስት ድንግል ማርያም የተወለደውን፣ በስጋ ከዳዊት ዘር የሆነውን፣ እንደ ቅድስና መንፈስ ከሙታን መካከል በኃይል የተነሳው፣ ስለ ሁላችን በደልና ኃጢአት በቀራንዮ መስቀል ላይ ሰው በሆነበት ሰውነት መከራን የተቀበለልን፣ ሞታችንን በሞቱ የሻረልን ኢየሱስ፣ ኢየሱስ። እና ይህንን ጌታ በደንብ በቃ ዛሬ መሀል ላይ እየዘመረ እናወራለን። ሰላምታ አስቀድሙ የገባችሁ ወገኖች እና እንቀጥላለን።
እሺ አቤላዬ ተባረክ።
ከማለታችሁ በፊት ያገኘው ይደግ አይደለም የገዛኝ ሙሴ ነው። መዝሙር ተመሳስሎብህ ነው አቤላ፣ አስተካክል።
እታረማለሁ፣ እታረማለሁ። አንቺ በጣም ልሳሳት የምችልበት መስክ ነው ዝማሬ።
አቤላዬ እሺ ተባረክ አቤላ፣ ደስ ይላል። ስለ ኢየሱስ እያወራህ even አቋርጠህ ሰላም ልትል ስትል እንኳን ማቆም አልቻልክም እና ደስ ይላል። ተባረክ ወንድማችን። ዛሬ ጌታ መልካም ጊዜ ይሰጠናል። ሁሌም እንደምናደርገው ክርስቶስን ከፍ እናደርጋለን፣ እናመልከዋለን። ጌታ ስሙ ይባረክ የሰበሰበን ደግሞ። ስለዚህ ያው አቤላ ዛሬ ይዘምራል። አማኒም ቅድም እዘምራለሁ ብሎ ነበር። በደንብ እንዘምራለን። ጌታ ይባረክ። ስለመጣችሁ ደስ ብሎናል ወንድሞች። ጌታን ከፍ እናደርጋለን። ጀርሚዬ እንኳን ደህና መጣ። ሰላም ላንተ ይሁን። ጀርሚ mic ን ከፍታል ግን አይሰማም አይደል?
አጠቃቀሙ ጠፍቶብን ነው ላችሁ የሚበልጥ ኃይል የለም እዚህ ምድር ላይ። ይህን ፍቅር የሚያቋርጠው ኃይል የለም እዚህ ጋር። ለዚህ ነው ስለ ኢየሱስ ስለ አፍቃሪው ጌታ አብ ስለላከው ነገር እንደዚህ የሚለው፣ የወደዳቸውን እስከ መጨረሻ ወደዳቸው። ምን ማለት ነው? ጀምሮ መውደድ አያቋርጥም ማለት ነው። የሆነ ፍቅር ይደበዝዝብኛል ብለህ የምትሰጋው የፍቅር ስጋት የለም። ብዙዎቻችን ህይወት ውስጥ ምናልባት ትራማ ይኖራል። በተለይ በፍቅር ህይወት ውስጥ የተጎዱ ሴቶችና ወንዶች ህይወት ውስጥ ትራማ ይኖራል። የተከዱበት፣ የተተዉበት፣ ቃል ተገብቶ አንተ ነህ የመኖሬ ምክንያት ተባብለው ቃል ተገባብተው ብዙ ሰዎች መንገድ ላይ ይታተዋሉ። ሲታዩ በቃ እንደነዚህ ነው ፍቅር ማለት እንደነዚህ ነው የተባሉ ሰዎች ድንገት ጠላታሞች ሆነው እሱማ ስለማታውቁት ነው ስለማታውቃት ነው ይባባላሉ። ይሄ ፍቅር የሚቀር የማይመስል ፍቅር ያከትማል። የወደደችው የዜማ ሰው ስለሆነ ነው። የወደደችው አፍቃሪ ስለሆነ ነው። የወደደችው የሴት ክብር ስላለው ነው። የሆነ ነገር አለ በዛብህ የተወደደች ሰብለ ወንጌል በዛብህን የወደደችበት thank you የሆነ ምክንያት አለ። ለምንድን ነው ይህን የምትነግረን ካላችሁኝ የምናገርበት ትልቅ ምክንያት አለ። ይህንን የምነግራችሁ አንድ ግን ዓለም ላይ ተወርቶ ተነግሮ የማያልቅ አንድ መጨረሻ ፍቅር አለ። ፍቅር እንደዚህ ነው ብሎ ዮሐንስ የነገረን እግዚአብሔር ስለ ሁላችን በደልና ኃጢአት ለአንድ ልጁ እንዲፈረጥም ያደርገዋል። ያ የበረታ እጁ ደግሞ እንዲደክም ከዛ በኋላም ከዘራ ይዞ ደግሞ እንዲጎብጥ ያደርገዋል። ሁሉም ሰው ከጊዜ በታች ነው የሚኖረው። አዋቂ በለው፣ ባለጸጋ በለው፣ ድሃ በለው፣ ሀብታም በለው፣ የተማረ በለው፣ ያልተማረ በለው፣ ሁሉም የጊዜ እስረኛ ነው። እሱ የጊዜው ጌታ ነው። ለጊዜ ፈጣሪው ነው። ጊዜን ያስረጀዋል እንጂ ጊዜ እሱን አያስረጀውም።
ጊዜን ከፈለገ ያፈጥነዋል፣ ከፈለገ ያዘገየዋል እንጂ እሱ በጊዜ አይቀደምም። እሱ የጊዜ ጌታ ነው። ጊዜን ከሩቅ ሆኖ ክበቡ ላይ ተቀምጦ ይመለከተዋል እንጂ እሱ በጊዜ አይታሰርም። እሱ የጊዜ አምላክ ነው። ፀሐይና ጨረቃን የፈጠረ፣ ለሚወጡበት ደግሞ ጊዜ የመደበላቸው እሱ ነው። እሱ አልፋ ነው። እሱ ኦሜጋ ነው። እሱ የእኛ ጌታ ነው። በሰማያት ላይ የሚኖር ነው። እሱ ኪሩቤል ሱራፌል በሁለት ክንፋቸው እግራቸውን፣ በሁለት ክንፋቸው ፊታቸውን፣ በሁለት ክንፋቸው እየበረሩ ቅዱስ ቅዱስ የሰራዊት አምላክ እግዚአብሔር ምድር ከክብር የተነሳ ተሞላች ብለው መላእክት እንኳን በቅድስናቸው ፊቱን ሊያዩ የማይችሉት የቅድስና ምንጭ ነው እሱ። መላእክት ቅዱስ ናቸው። ሱራፌል ማለት የሚያብረቀርቅ ወይም ደግሞ የሚያበራ ማለት ነው። የሚያብረቀርቅ የሆነው ሱራፌል ግን የእሱ ቅድስና እግዚአብሔርን ልጅ የኢየሱስን ቅድስና ማየት ስለማይችል ፊቱን ይሸፍን ነበር። መላእክት እንኳን በቅድስናቸው ልክ እግዚአብሔርን የማየት ብርሃን አቅም የላቸውም። ቅዱሳን ናቸው፣ ነውር የለባቸውም። ከፍጥረታቸው እስከ ዛሬ ድረስ ምንም ነገር የለባቸውም። የወደቁትን አላልኩም፣ በክብር ያሉት መላእክቶች እነዚህ እንከን የሌለባቸው ቅዱስ የሆኑ በሰማያት የሚኖሩ መላእክት እንኳን ቅድስናቸው የእሱን ቅድስና ለማየት ብቁ ስላልሆነ ፊታቸውን ይሸፍናሉ በፊት ለፊቱ። በታላቅ ብርሃን ውስጥ ደግሞ ማንም ሊደርስበት በማይችል ታላቅ ብርሃን ውስጥ ይኖራል። እሱ የጊዜ አምላክ ነው። እሱ የማይታዩትና የማይታዩት ሁሉ ፍጥረታት ፈጣሪ ነው። እሱ እግራችን ስር ከምትራመዷ፣ በእግራችን ጫማ ውስጥ ከምትሾልኳ፣ በአይን ከማናያት ደቃቅ ፍጥረት ጀምሮ ቀና ብለን ወደ ሰማይ እስከምናያቸው ታላላቅ ፍጥረታት ድረስ ሁሉን በስልጣኑ ቃል የፈጠረ ፈጣሪ ነው እሱ። እሱ የጊዜ ጌታ ነው። ሁሉም ፍጡር ከጊዜ በታች ይተዳደራል። ይህ ጌታ፣ ይህ ድንቅ፣ ይህ የጊዜ አምላክ፣ ጊዜን የፈጠረ፣ ጊዜን ያሰናዳ፣ ያበጃ እሱ ሰው ሆኖ በጊዜ ውስጥ የጊዜ እስረኛ ሆነ። እሱ በጊዜ ላይ ባለጸጋ የሆነ፣ በጊዜ ላይ ጌታ የሆነ ጌታ እሱ በጊዜ የሚያድግ ሰው ሆነ። 1 ዓመት ተብሎ ተቆጠረለት። 2 ዓመት ተብሎ ተቆጠረለት። ራሱን በማርያም እቅፍ ውስጥ አስገኘ። ራሱን በማርያም እቅፍ ውስጥ አደረገ። ዮሴፍን እንኳን ጠላት በፈለገው ሊገለው በፈለገ ጊዜ ሕፃኑንና ማርያምን ይዘህ ወደ ግብፅ ሽሽ ተባለ። በዮሴፍ ጥበቃ ስር ሆነ። ዓለማትን የሚጠብቅ፣ እስራኤልን የሚጠብቅ፣ አይተኛም አያንቀላፋም የተባለለት እሱ ገዳዮቹን ሊያመልጥ የዮሴፍ አስመላጭነት አስፈለገው። ምክንያቱም ስትሉ ይሄ ፍቅር፣ ይሄ ፍቅር፣ ይሄ ፍቅር ነው። ለዚህ ነው ኢሳይያስ ሲናገር እንደዚህ ያለው፣ ቅድም ስታነቡ በነበራችሁት ቃል ላይ የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? የሰማነውን ነገር ማን አምኗል? ኢሳይያስ መልእክቱን ሲጀምር ኢሳይያስ ምዕራፍ 53ን ማን አምኗል ነው የሚለው። እኛ የሰማነውን ማን አምኗል? እሺ ብንናገርስ ማን ያምነናል? ማን ያምነናል? ማን ያምነናል? ትናንትና እስራኤልን ይመግባል፣ ይመራል። ትናንትና የእስራኤል አምላኳ ጌታዋ ነው ያልነው እሱ ሰው ሆነ ብንል፣ ውበት የሌለው ሆነ ብንል፣ ደምግባት የሌለው ሆነ ብንል ማን ያምናል? የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? እሱ የእግዚአብሔር ክንድ ነው። እኛ ግን ባየነው ጊዜ እንደተመታ፣ እንደተቀሰፈ፣ እንደታመመ ቆጠርነው። እኛ ስናየው አቅም የሌለ የመሰለን እሱ ራሱ የእግዚአብሔር ክንዱ ነው። የእግዚአብሔር ጥበብና ኃይል ብሎ ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ላይ የሚገልጠው የእግዚአብሔር ጥበብና ኃይል ክርስቶስ ነው የሚለው እሱ አቅም የሌለው መስሎ በምድር ላይ ተገለጠ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በማስጨነቅና በፍርድ ተወሰደ። ስለ ሕዝቤ ኃጢአት ተመቷል። ከትውልዱ ማን አስተዋለ? ይሄ በማስጨነቅና በፍርድ የተወሰደው እሱ መጀመሪያ ለሌለው፣ ጅማሬ ለሌለው መኖሩ ዘላለማዊ ነዋሪ እንደሆነ ማን አውቋል? ጅማሬ የሌለው ነው እሱ፣ ፍጻሜ የሌለው ነው እሱ። ግን የሆነ ከማህፀን ጀምሮ የፈጠረው፣ በእናቱ ማህፀን ሳይገባ በፊት የሚያውቀው አንድ ሮማዊ ሰው የተባለ ፍጡር አንድ እስራኤላዊ ፊቱ ላይ ተፋበት። እንጢቅ ብለው ተፉበት። እንጢቅ ብለው ተፉበት። መላእክት ሊያዩት የማይደፍሩትን በታላቅ ብርሃን የሚኖረውን፣ እሳት የሆነውን፣ በኪሩቤል ላይ የሚቀመጠው፣ ዙፋኑ የእሳት መንኮራኩር የሆነውን፣ ምድርና ሞላዋን የሚሞላውን፣ እዚህ አለ ብለን እዛ የለም የማንለውን፣ በሁሉ ስፍራ በአንዴ የሚገኘውን፣ ወሰን የሌለውን፣ የእውቀቱ ሙላት ሁሉን አዋቂ የሆነውን፣ አንድን ነገር ከመደረጉ በፊትና ፍጻሜውን የሚያውቅ፣ ለድርጊቶች መደረግ እንግዳ የማይሆን፣ እንደኛ ውጤት አይቶ የማይገርመው፣ እሱ ሁሉን የሚያውቀው እንጢቅ ብለው ተፉበት ፊቱ ላይ፣ በጥፊ መቱት፣ በጥፊ መቱት። ዝም ብለህ ቆይ በገብርኤል አይን ውስጥ ዝም ብለህ ተመልከተው እስቲ ኢየሱስን። በሱራፌል አይን ውስጥ ዝም ብለህ ተመልከተው። በሰማይ ሲኖር በክብር የሚኖረው፣ ሁሉም የሚሰግዱለትን የሚንቀጠቀጡለትን ፈጣሪያቸው የሆነ የሚኖሩለትን አምላካቸውን የሆነ የወደቀ ፍጡር፣ ኃጢአት ሰርቶ የሰይጣን መጫወቻ፣ የኃጢአት መጫወቻ፣ የዓለም መጫወቻ ጉድፍ የሆነ ፍጡር፣ ከእግዚአብሔር በመጣላት ጠላት የሆነ ፍጡር፣ እግዚአብሔር ሲመለከተው ሕያውነትን ያጣው ፍጡር፣ ሕይወት ሰጪውን እኔ ሕይወት ነኝ ያለውን በጥፊ መቱት፣ ተፉበት። በነገራችን ላይ እያንዳንዱ ጥፊ ውስጥ የእኛም ትብብር አለ። የሰው ልጅ ነው የመታው፣ እኛ ነን የመታ ነው፣ እኛ ነን የሰቀል ነው። የሆኑ ሰዎች ላይ የምንደፈድፈው አይደለም፣ ገዳዮቹ ነን እኛ። ምክንያቱም ለእኛ ስለሆነ የሞተው፣ በእኛ በራሳችን በሰው እጅ ስለሆነ የሞተው። እና ፍቅር ማለት አለን ዮሐንስ ሲነግረን ይሄንን ፍቅር ነው፣ እንደዚህ ነው አለን። እንዴት ነው ፍቅር ስንለው እግዚአብሔር የኃጢአት ማስተሰሪያ ይሆን ዘንድ አንድያ ልጁን ስለማን? ስለኛ የሰጠበት ነው እንጂ ፍቅር እኛ እግዚአብሔር እንደምንወደው አይደለም። ዛሬ ለዚህ ነው መዝሙሩን ቅድም የሳሙኤል ንጉሴ መዝሙር ጋብዘኝ ያልኩ። ስለ እኔ በመስቀል ሞትሃል እወድሃለሁ። የወደድነው ስለወደደን ነው እንጂ ወደነው አይደለም። እሱ የወደደን፣ እሱ ጠላቶች እያለን የወደደን፣ አመፀኞች በአመፃችን የወደቅን ሆነን የወደደን። በነገር ላይ መብላት ሲደገም ያስጠላል፣ መልበስ ሲደገም ያስጠላል፣ መማር ሲደጋገም ያስጠላል። ምንም ነገር እዚህ ምድር ላይ እርካታ ቢስ ነው። በተለይ ደግሞ ሃይማኖት ያላችሁ፣ ህይወት ያላችሁ፣ ከእግዚአብሔር ጋር ህብረት ያላችሁ ሰዎች እዛ ጸሎት ውስጥ ሆናችሁ በመንፈስ ቅዱስ በኩል የእሱ ህልውና ሲሰማችሁ ያለው ሕያውነትን የሚበልጥ ህይወት የለም እግዚአብሔር ፊት። ቃሉን በማንበብ ውስጥ በመንፈስ ቅዱስ ብርሃን የዚህን እግዚአብሔርን ቃል የመረዳት ያክል ፍስሐ የለም፣ ደስታ የለም፣ እርካታ የለም። ይሄንን ስራ ውስጥ ገንዘብ መሰብሰብ ውስጥ አታገኙትም። ይሄንን ስኬት ውስጥ አታገኙትም። ዝነኝነት ውስጥ አታገኙትም። ይሄንን እውቀት ውስጥ የሆነ ምድራዊ ትምህርት ውስጥ አታገኙትም። ይሄ እውቀት የሚገኘው አንደኛ ቆሮንቶስ መጽሐፍ ምዕራፍ 1 ላይ ሐዋርያው ጳውሎስ እንደተናገረ ይሄ ኢየሱስ ለግሪኮች ሞኝነት ነው። ለምን? አይሁድ ምልክትን ይሻሉ፣ የግሪክ ሰዎች ጥበብን ይሻሉ። እኛ ግን ምንን? የተሰቀለውን ኢየሱስን እንሰብከዋለን። አሁን ይኸውልህ የስብከቱ አይነት ራሱ ይለያል። እነዛ ምልክት ነው የሚሹት፣ ድንቅና ተአምር የሚያደርግ፣ ልክ እንደ ኢያሱ ያለ በገባኦን ሰማይ ላይ ፀሐይን ገትሮ የሚያስቆም፣ ልክ እንደ ሙሴ ያለ ሁለት ባህርን ወደዚህና ወደዚህ ልክ ፀጉር በማበጠሪያ እንደሚከፈል ወደዚህና ወደዚህ ባህር የሚከፍል ሰው ነው። ምልክት ነው የሚፈልጉት። የሆኑ ነብዮች ያደረጉትን ምልክት ነው። እሱ የነቢያት አምላክ እንደሆነ ግን አልገባቸውም አይሁዶቹ። እሱ የሙሴ አምላክ እንደሆነ አልገባቸውም። ሙሴ እንጨቱ ሲመጣ ባህሩን ደግፎ የያዘው እሱ እንደሆነ አልገባቸውም። በስልጣኑ የደገፈለት ያቆመለት እሱ እንደሆነ አልገባቸውም። መጽሐፉም ለዚህ ነው የሚነግረን በስልጣኑ ቃል ምንን? ሰማይና ምድርን ደግፎ ያኖራል ይላል። ሰማይ ላይ ኢያሱ እየተዋጋ እያለ ፀሐይ እንዳትጠልቅ ያደረገው ሰማይና ምድርን በስልጣኑ ቃል ደግፎ የሚያኖር እሱ እንደሆነ አልገባቸውም። እነሱ ኢያሱ ያሳየውን ምልክት እሱ እንዲያሳይ ይፈልጋሉ። እሱ ግን የኢያሱ አምላክ ሁሉ ጭምር ነው። የሙሴ አምላክ ሁሉ ጭምር ነው። የኤልያስ አምላክ ሁሉ ጭምር ነው። እሱ አይሁድ ምልክትን ይሻሉ፣ የግሪክ ሰዎች ደግሞ ጥበብን ይሻሉ። ልክ እንደ ሶቅራጠስ ያለ በፍልስፍና የሚያስገርማቸው እንደ አርስቶትል ያለ ሰው ይፈልጋሉ።
እንደ ፕሉቶ ያለ ሰው ይፈልጋሉ፣ በእውቀት የተራቀቀ ሰው። እኛ ግን ማንን እንሰብካለን? የተሸነፈ የሚመስል፣ ራቁቱን የታየ፣ የሮማውያን ወታደሮች በጥፊ፣ በጡጫ፣ በሰደፍ መጥቶ ፊቱ የተነረተውን፣ ከንፈሩ ያበጠውን፣ ተሸናፊ የሚመስለውን፣ በቃ ተስፋ የተቆረጠበት የሚመስለውን፣ እጆቹ በትልልቅዬ ሚስማሮች የተወጉትን፣ ሚስማሮች የተወጉትን፣ እኛ ግን እግሮቹ የተቸነከሩትን፣ አንገቱን ዘንበል አድርጎ ነፍሱን ለሚወደው አባቱ አሳልፎ የሰጠ፣ ሲታይ የተሸነፈ የሚመስል፣ ሲታይ የተረታ የሚመስል፣ ሲታይ የሆኑ ካህናቶች ሴራ አሲረውበት ተሳክቶላቸው ያንጠለጠሉት የሚመስል፣ ሰውነቱ ራቁቱን የሆነ፣ ጎኑን በጦር ተወግቶ የሞተ እሱ። እኛ ምን እንሰብካለን? ተሸናፊ የሚመስለውን ኢየሱስን እንሰብካለን። አይሁድ ግን ምልክትን ይሻሉ፣ የግሪክም ሰዎች ምንን? እሱን እንሰብካለን። ለምን? እሱ ያ የተሸነፈው፣ ያ የተሸነፈ የሚመስለው፣ ያ መስቀል ላይ ሰዎች ያሸንፉት የሚመስለው እርሱ የእግዚአብሔር ጥበብና ኃይል ነው። የእግዚአብሔር ጥበብና ኃይል ነው። የእግዚአብሔር ኃይል ክንድ ነው። የእግዚአብሔር ክንዱ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። መስቀሉን ተሸክሞ ሲሄድ ያያችሁት ያ ኢየሱስ፣ ያ መስቀል የእሱ አይደለም። ታውቃላችሁ፣ የኛ ነው። እስቲ የኔ ነው መስቀሉ በሉ፣ የኔ ነው መስቀሉ በሉ፣ የኔ ነው መስቀሉ፣ የኔ ነው መስቀሉ። ያ ሮማዊ የፈረጠመ እጅ ሌሊቱን ሙሉ ሲቀጠቅጠው፣ በጅራፍ ሲገርፉት የነበረው፣ ጀርባው ሲተለተል የነበረው ያ ቁስል የኛ አይደለም ወዳጆቼ፣ የእሱ አይደለም ወዳጆቼ። እሱ በምን ዕዳው? ጲላጦስ ሲመሰክርለት እንደዚህ አለ፣ ይህን ሰው መረመርኩት አለ፣ ፈተሽኩት አለ። እንግዲህ ጲላጦስ ብዙ ፍርደኞች ፊት ለፊቱ ቆመው ፍርድን የፈረደ ሰው ነው። በጣም experienced ነው ሲፈርድ፣ ፍርድን ሲሰጥ፣ ህግ ሲሰጥ፣ ሲመረምር፣ ወንጀለኛን ፈትሾ የማግኘት አቅም ያለው በጣም የተካነ ሰው ነው። ብዙ ሰው ላይ የፈረደ ሰው ነው። ይህን ሰው ግን ፈተሽኩት አለ፣ ንጹሕ ነው፣ ምንም ጥፋት አላገኘሁበትም አለ። አሀ፣ ጥፋት ያልተገኘበት ከሆነ የያዘው መስቀል የእሱ አይደለም ማለት ነው። በማን ጥፋቱ? በምን ጥፋቱ መስቀል ያዘ? በምን ጥፋቱ ጎኑ ተወጋ? በምን ጥፋቱ መንገድ ላይ ደከመው? መንገድ ላይ ወደቀ? የቀሬናው ስምዖን የሚባል ሰው ከቱኒዚያ፣ አሁን ካለች ከቱኒዚያ የመጣ ሰው እስኪያግዘው ድረስ፣ መስቀል መሸከም እስኪያቅተው ድረስ ሌሊቱን ሙሉ በካህናት ግቢ ውስጥ እየደበደቡት ያነጉት፣ ዓይኑን በጨርቅ አስረው በማህፀን ሳይፈጠሩ የሚያውቃቸውን እሱን እስቲ ምታን፣ ማን የመታ እያሉ የተዘባበቱበት እሱ ያለ ጥፋቱ ነው ያ ሁሉ የሆነበት። ታዲያ ካላጠፋ ጥፋቱ የማን ነው? የእኔ ነው ጥፋቱ፣ የእኔ ነው። ለዚህ እኮ ነው ፍቅር ማለት እኛ እሱን እንደወደድነው አይደለም፣ እሱ እኛን እንደወደደ። አንድ ያላጠፋ የ33 ዓመት ወጣት፣ አንድ ያላጠፋ በጊዜ እስረኝነት ውስጥ የ33 ዓመት ወጣት፣ በዘመን ልቀት ውስጥ ግን ለመኖር ጅማሬ የሌለው አምላክ አንድ በደከመ ሰውነት መስቀል ይዞ ሲንገዳገድ ያያችሁት ያ ኢየሱስ የተሸከመው መስቀል የእሱ አይደለም፣ የኔ ነው። የእሱ አይደለም። ያ ቡጢ የእሱ አይደለም። ያ ጅራፍ፣ ያ አጥንት ጫፉ ላይ ያለ ጅራፍ ሲመታ እንትን ሰውነትን ቦጭቆ የሚያነሳው ያ ጅራፍ የእሱ አይደለም፣ የኔ ነው፣ የኔ ነው፣ የኔ ነው። ለዚህ ነው መጽሐፍ ሲናገር እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እሱን ስለኛ ኃጢአት አደረገው። ያ መስቀል የተሸከመው መስቀል፣ ያ የተንገዳገደበት መስቀል፣ ያ ጎልጎታ እስኪደርስ ድረስ ሊሸከመው ያልቻለ መስቀል፣ ያ ቡጢ፣ ያ አመፅ፣ ያ የሐሰት ክስ፣ ያ እንትን በእውነተኛ ፍርደኝነት ውስጥ ላለን ለእኛ እንጂ እሱማ ንጹሕ ነው። ጲላጦስ መሰከረለት፣ ከደሙ ንጹሕ ነኝ ብሎ ታጠበ። ይሄ ሰው ንጹሕ ነው፣ መርምሬው ምንም ወንጀል የለበትም አለ። የኔ ነውር የኔ ኃጢአት ንጹሕ የሆነውን እሱ በእኔ ቦታ አስገኘው። ለዚህ ነው በቃ ኢየሱስ ጌታ ነው። ምን ያህል መወደድ፣ ምን ያህል መፈቀር፣ ምን ያህል በእግዚአብሔር ልብ ውስጥ መታሰብ እንዳለን አስቡ። እግዚአብሔር እንላለን። አሁን እኮ ደርሰን እኮ እግዚአብሔር አይወደኝም እንላለን። የሆነ ነገር ለምነን ሲዘገይብን፣ ጠይቀን ሳይመጣ አይወደኝም እንላለን። እግዚአብሔር ፍቅርን የሚያብራራው ዛሬ በከለከለሽና በሰጠሽ ቁስ እንዳይመስልሽ፣ ልጁን ቤዛ አድርጎ ለአንቺ በሰጠበት ነው። እግዚአብሔር ዘንድ ፍቅር የሚብራራው በተመለሰልሽ ጸሎት፣ በዘገየብሽ ጸሎት በኩል አይደለም። እግዚአብሔር ልጁን በሰጠበት እውነትና የፍቅር ጥግ ነው ፍቅር የሚብራራው። ለዚህ ነው ዮሐንስ ሲናገር እንደዚህ ያለው፣ ፍቅር እንደዚህ ነው። እንዴት ነው አትሉም? እንደዚህ ነው። እንዴት መለኮት የሆነው እሱ ሰው የሆነበት ፍቅር እንዴት ነው? እንደዚህ ነው። እንዴት ነው አትሉኝም? መለኮት የሆነው እሱ በእጁ ጠፍጥፏቸው የህይወት እስትንፋስን በአፋቸው እፍ ብሎ ካለመኖር ወደ መኖር ባመጣቸው በአዳም መሪነት በኩል አትብሉ የተባሉትን ፍሬ በልተው በወደቁ ፍጥረቶች በጥፊ የተመታበት ፍቅር እንደዚህ ነው። ፍቅር እንደዚህ ነው። የእሱ ባልሆነ የኛ በሆነ መስቀል ላይ በእኛ ምትክ ያለ በደሉ፣ ያለ ነውሩ፣ ያለ ኃጢአቱ በእኔ ነውር፣ በእናንተ በእኛ ነውር፣ በእኛ አመፅ፣ በእኛ እርኩሰት መስቀል ላይ እግዚአብሔር ልጅ ኢየሱስ የተሰቀለበት ነው ፍቅር። በቃ ምን ያብራረዋል? ፍቅር እንደዚህ ነው። እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተሰሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድ ነው አይደለም። ወድጄ ነው እኮ ማገለግል ምናምን ብትሉ እንደዚህ ነው ነው ብላችሁ እኔንም በሉኝ። በቃ ወድጄ ነው። No፣ ፍቅር እሱ ወዶኝ ነው። ከዛስ ይሄ ፍቅር የሚገርማችሁ ለአንዳንድ ሰዎች ቀልድ ነው። አሁን አንዳንድ ሰዎች ይመጡና የትኛውን ኢየሱስን ነው የምታመልኩት ምናምን ብለው ይቆምቱል። ለምን normally ስለዚህ ፍቅር ሲወራ ከጥቂቶች ከሆኑ ሰዎች በስተቀር አይነኩበትም፣ አይነኩበትም። ምክንያቱም ይህን ፍቅር የሚረዱት በእነሱ ቤት አጥር ነው፣ በእነሱ ሃይማኖት ቅጥር ውስጥ ነው። No፣ ይሄ ፍቅር የሆነ ተቋም የማቋቋም ፍቅር አይደለም። ይሄ ፍቅር ሰዎችን ሁሉ የወደደ ፍቅር ነው። ይሄ ፍቅር ለዓለም ሁሉ የተሰጠ ፍቅር ነው። ይሄ ፍቅር ለሁሉ ሰዎች የተሰጠ ፍቅር ነው። ኢየሱስ የሞተበት ፍቅር። ከዛስ ፍቅር እንደዚህ ነው። እግዚአብሔር ልጁን የሰጠበት ነው። መዝሙሩን አንዴ ክፈትልን ካለ። ስለ እኔ ደምን አፍስሰሃል። እንድትነኩ ወዳጆች፣ እንድትነኩ። ዛሬ ያልተመለሱ ጸሎቶች ያላችሁ ሰዎች፣ ጥያቄዎች ያላችሁ ሰዎች፣ የታመመ ሰው ቤታችሁ ያስተኛችሁ ሰዎች፣ በብዙ ጉድለት ውስጥ እግዚአብሔርን እየናፈቃችሁ ያላችሁ ሰዎች፣ በኪሳራ ውስጥ ያላችሁ፣ ሱቃችሁን የዘጋችሁ ሰዎች፣ ቢዝነስ የተቋረጠባችሁ ሰዎች፣ ከስራ የተቀነሳችሁ ሰዎች፣ ተስፋ መቁረጥ ውስጥ ያላችሁ ሰዎች፣ የቤት ኪራይ ደርሶባችሁ መክፈል ያቃታችሁ ሰዎች፣ የት ነው ምኖረው ብላችሁ ቤታችሁ የፈረሰባችሁ ሰዎች፣ ምንም የሌላችሁ ሰዎች፣ አንድ የከበረ ግን መልስ ሰጥቶናል። እግዚአብሔር ይወደናል። በቃ ይወደናል። ምን አይነት ፍቅር ነው ያለው ለሱ! ኢየሱስን እስከ መስጠት ራስን ባዶ እስካደረገ ይወደናል። የተመለሰ የጸሎት መልስ አላችሁ። ምክንያቱም ኢየሱስ ልንከፍለው ማንችለው፣ በዋጋ ልንተምነው ማንችለው፣ በእኛ አቅም ሊተመን የማይችል የእግዚአብሔር ውድ ስጦታ ነው። መዝሙሩ ካለ ይከፈት፣ ክፈት፣ እንነካ በዚህ መዝሙር።
የምወደው የምወደው ሁል ጊዜ ደስ የሚለኝ ደስ እኔ ሱሌ የምወደው የምወደው ሁል ጊዜ ደስ የሚለኝ ደስ የሚለኝ እኔ ሱሌ ሳወራው ነው ሰው የመሆን ምክንያቴ፣ ሳወራው ነው የመዳኔን ምክንያቴ። ስለኔ በመስቀል ሞታል፣ እወዳለው እወዳለው። ስለኔ ደምን አፍስሰሃል፣ እወዳለው እወዳለው። ስለኔ ቤቴ በፍቅር ዘልቀ ወደ ውስጠኛው ልቤ ውስጥ ገብተህ አበራልኝ የሕይወትን ብርሃን ተስፋን ሰጠ። ሰላም ሕይወቴን አጥለቀለቀው፣ የደስታ ዘይት ውስጤን አራሰው። ዝም ብዬ አይደለም በጠዋት ማታ ኢየሱስ የምለው፣ ፍቅር ታሪኬን ሕይወት ዘመኔን መልካም አድርጎት ነው። እወዳለው፣ እወዳለው፣ እንዳንተ የሚመቸኝ ማነው? እወዳለው፣ እወዳለው፣ ኢየሱስ ታሪኬን ቀየርከው። እወዳለው፣ እወዳለው፣ ዘላለሜ ያማረው ባንተ ነው። እወዳለው፣ እወዳለው፣ እንዳንተ የሚያስብልኝ ማነው? የምሕረት ልብ ለእኔ ያለ ሁሌ የሚፈልገኝ ማይሰለቸኝ ምክንያቱ ነው ከዘላለም ሞት ጥፋት መትረፌ፣ እንዲህ በሰላም እንዲህ በደስታ በሕይወት መኖሬ። ወደድከኝ ወደድከኝ እስከ ሞት ድረስ፣ ተሰቃየልኝ ህመሜን ታመም፣ ያን ሁሉ ስቃይ መራራን ጽዋ እንዳይጠጣው ዛሬን አይተ በረፍት እንድኖር ነው ወዳለው። ለኔ ነው ለኔ፣ ለኔ ነው ለኔ፣ ዛሬን አይተ ሁሉ ታገዝከው ኢየሱስ ወዳጄ ነው ለኔ፣ ለኔ ነው ለኔ፣ እወዳለው ከሞት ያዳንከኝ አንተ ነህ ውዴ።
እወድሃለው፣ እወድሃለው፣ እንዳንተ ሚሆንልኝ ማነው? እወድሃለው፣ እወድሃለው፣ ኢየሱስ ታሪኬን ቀየርከው።
እወዳለው፣ እወዳለው፣ እንዳንተ የሚራራልኝ ማነው? እወዳለው፣ እወዳለው፣ እንዳንተ የታገሰኝ ማነው? ሰላሜ ነህ፣ ሰላሜ ነህ፣ ሰላሜ፣ እረፍቴ ነህ፣ እረፍቴ ነህ፣ በጣም የምወድ፣ በጣም የምወድ።
ኝነት የሆነው ይሄ ፍቅር የሚሸነፍ አምላክ አያውቁም። ከዛ በፊት በጥፊ የሚመታ አምላክ አያውቁም። በእነሱ የአማልክት ታሪክ ውስጥ፣ በግሪካውያን የአማልክት ታሪክ ውስጥ፣ በ mythology ያቸው ውስጥ እንደ ዙስ ያለ ሌሎች በጣም እልፍ አላፍ የሆኑ አማልክቶቻቸው ሲመጡ ምድርን የሚያናውጡ ናቸው። በአሸናፊነት ታሪክ የተከተበላቸው ናቸው። የውሸት ታሪክም ቢሆን የነሱ አማልክቶች አሸናፊዎች ናቸው። ከሰው በጉልበት ይበልጣሉ፣ በኃይል በአቅም ይበልጣሉ፣ ተራራን ይነቅላሉ፣ የሆነ ነገር ያደርጋሉ። እነ ሄዲስ የሚባሉ አማልክት አላቸው። የባህር ውስጥ አምላክ አላቸው። የፍቅር አምላክ አላቸው። የውበት አምላክ አላቸው። ሁሉም በውበት አሸናፊ ናቸው። በኃይል አሸናፊ ናቸው። በጥበብ አሸናፊዎች ናቸው። እና እነ ጳውሎስ ሄደው፣ ሐዋርያቱ ሄደው ለእነዚህ ግሪካውያን ኢየሱስ ክርስቶስ የሚባል አምላክ፣ ለመኖሩ መጀመሪያ የሌለው አምላክ ከድንግል ማርያም ተወልዶ በመስቀል ላይ ሞተ ሲሏቸው ሞተ ላይ stuck ያደርጋሉ። እንዴት እንዴት በሰው የተሸነፈ፣ በሰው የተመታ፣ በሰው የተደበደበ፣ አዎ፣ በሰው የተመታ፣ በሰው የተደበደበ፣ በሰው።